ባለፈው አሸናፊ ሕይወትን መለማመድ በሚል ባለፉት 2 ሳምንታት ስናይ ነበር። ዛሬ ለሶስተኛ ሳምንት ነው በዚህ ርዕስ የምናየው። በተለይ ራእይ ምዕራፍ 3 ቁጥር 21 ላይ ያለውን ቃል አንብቤ ነበር። ዛሬም እሱን አነባለሁ። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንግዲህ አሸናፊ ሕይወትን መለማመድ የሚል ሐሳብ ተነጋግረናል። የክርስትናው ማሸነፍ በዓለም ካለው ማሸነፍ ግን የተለየ ነው ብለናል። ይሄን ሁሌም ማሰብ ያለብን ነገር ነው። በእኛ እንዲህ አይደለም። ጌታ እንደዛ ይላል ሲያስተምር፣ በእናንተ ግን እንዲህ አይደለም ይላል። ምክንያቱም የራሱ የሆነ አካሄድ፣ የራሱ የሆነ ስርዓት እንዳለው የክርስትናው አካሄድ መጽሐፍ ቅዱስ እንግዲህ የሚነግረን ነው። ማሸነፍ በዓለም ቋንቋ ኃይለኝነትን፣ ጉልበተኝነትን፣ ደፋር መሆንን፣ የተለያዩ ነገሮችን የሚጠይቅ ነው። በክርስትናው ግን ከዚህ በተለየ humble መሆንን፣ ራስን መግዛትን፣ ሌሎችን ከማሸነፍ ይልቅ ራስን ማሸነፍን የሚጠይቅ ነው። ለዚህ ነው የመጀመሪያውን ነጥብ ስናይ ክፉን በመልካም የሚመልሱ ሰዎች አሸናፊ ናቸው ብለናል። ይሄ challenge አለው። አንድ ሰው መጥቶ በክፉ እየተናገረ በመልካም መመለስ፣ ማብረድ፣ ይሄ እንኳን መንፈሳዊ አይደለም መንፈሳዊ ያልሆነውን ቦታ የሚሰራ ነው አይደለም። አንድ ሰው በጣም ተቆጥቶ ሲመጣ ያኛው የሚመልስለት ሰው ተረጋግቶ በትህትና ከመለሰ ቁጣውን የማብረድ አቅም አለው። ለዚህ ነው ምሳሌ መጽሐፍ ላይም ይሄንን እንጨት በሌለበት እሳት የለም ይላል። እንዲሁ ጆሮ ጠቢ በሌለበት ነገር ይጠፋል ይላል። ምንድን ነው ሐሳቡ? አንዳንድ ጊዜ አንዳንድ ሰዎች እሳት ያመጡላችኋል፣ ቆስቁሱት ወይ እንጨት ጨምሩበት አይነት ነገር ነው የሚሏችሁ። እናንተ ግን እፍ ብትል ታነዳለህ፣ እንትፍ ብትል ታጠፋለህ፣ ሁለቱም ከአንድ አፍ የሚባል አባባል አለ። እና እፍ ከማለት ይልቅ እንትፍ በሉበት ነው፣ አጥፉት ነው። ነገሩ እንዲበርድ፣ ነገሩ ጸጥ እንዲል የሚቻለውን ሁሉ ማድረግ እንደ አማኝ ተገቢ ነው። አያችሁ፣ አንዳንድ ሰዎች ከሰዎች ጋር ተጣልተው ለምን እንዲያደረክ ብላችሁ ስትጠይቋቸው እኔ ይገርምሃል እንደዛ ለመጣላት አልነበረም የሄድኩት፣ የመለሰችልኝ ምላሽ ነው እንደዛ ያደረገኝ ይሏቸዋል። ከዛ በኋላ ያንን ሲለኝ ነው በቃ ከቁጥጥር ውጭ የወጣሁት ብለው የሚሉ ሰዎች ገጥሞኝ ያውቃል። ስለዚህ በህይወታችን ለየትኛውም ነገር room ሊኖረን ይገባል። ሰፊ ልብ፣ ትዕግስተኛ መሆን አለብን። ክፉን በመልካም የሚመልስ ነው ብለናል። ይህን በዮሴፍ ህይወት አይተናል። ክፉ ያደረጉበትን ወንድሞቹን እሱ በመልካም ሲያሸንፋቸው። ሁለተኛው በብርሃን የሚኖር ነው ብለናል። በጨለማው ዓለም አጋንንታዊ ግዛት በሆነበት ዓለም ውስጥ ክርስቶስን የሚያሳይና ለእውነት የቆሙ ሰዎች መሆን አለብን። በዛ አሸናፊ እንደምንሆን ተነጋግረናል። ሌላው ንቁና በመጠን የሚኖር የሚለውን last week አይተናል። ንቁ ነው። ሁል ጊዜ እንደ ሄዶ ዝም ብሎ ተላልፎ አይገባም። ከመግባቱ በፊት የሚያስተውል ነው። በርቀት ችግሩን የሚያይ ነው። አስተዋይ ነው። እንዲህ አይነት ሰዎች አሸናፊ ናቸው። በመጠን የሚኖር ብለናል። ሰይጣን ሁሌም እንደምነግራችሁ ባሉበት ኑሮ ያረኩ ሰዎችን ሰይጣን በቀላሉ ያጠምዳቸዋል። በቃ ረክቻለሁ ማለት መቻል አለበት አንድ አማኝ። ይሄ ሲባል ምንም አይሰራም ወይም ደግሞ ሌላ እንደው ቀጣይ የሆነ life የለውም ማለት አይደለም። ግን አሁን ባለበት በክርስቶስ ስለሆነ የእርካታው ምክንያት፣ የሰላሙ የረፍቱ ምክንያት ክርስቶስ ስለሆነ የረካ ህይወት መኖር መቻል አለበት። ይህንን እንደ አማኝ አይተናል። ሌላው አራተኛ ያየነው last week ዋጋ ለመክፈል የተዘጋጀ አማኝ አሸናፊ ነው ብለናል። ዋጋ ለመክፈል የተዘጋጀ። በዓለም ሳለን መከራ እንዳለብን መጽሐፍ ቅዱስ ይናገራል። ለዛ መከራ ዝግጁ መሆን ያስፈልጋል። በቃ የምንሸሽ ወይ ደግሞ ከመከራው የተነሳ አቋም የምንቀይር መሆን የለብንም። የሚያስከፍለው ዋጋ ለመክፈል ዝግጁ መሆን እንዳለብን ተነጋግረናል። ዛሬ የምናየው አምስተኛው ነጥብ የራሱን ጦርነት የማይዋጋ ሰው አሸናፊ ነው የሚል ነው። የራሱን ጦርነት የማይዋጋ ምን ማለቴ እንደሆነ ወደ ውስጥ እየገባው ሲሄድ ታገኛላችሁ።
አንደኛ ሳሙኤል ምዕራፍ 25 ቁጥር 28 ላይ የእግዚአብሔር ቃል የሚለውን ላንብ። አንደኛ ሳሙኤል ምዕራፍ 25 ቁጥር 28፣ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነን ቤት ይሰራል። የኔን የባሪያህን ኃጢአት እባክህ ይቅር በል፣ በዘመንህም ሁሉ ክፋት አይገኝብህ። ያሳድድህ ዘንድ ነፍስህንም ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያዋን ወገን በአምላክህ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችን ነፍስ ከወንጭፍ እንደሚጣል እንዲሁ ይጥላል አለች ይላል። አቢጌል ወይም አቢጊያ የተባለች ሴት ነች ይህንን ቃል የምትናገረው። ዳዊት እንደምታውቁት በዘመኑ በጥንቃቄ የኖረ ሰው ነው። ምንም እንኳን ትልልቅ ጥፋቶች የሰራ ሰው ቢሆንም ግን የብዙ ዘመን ሕይወቱን ስታጠኑ በጥንቃቄ በማስተዋል እግዚአብሔርን በመፍራት የኖረ ሰው ነው። ለዚህ ነው እግዚአብሔር ራሱ ሲመሰክርለት እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ብሎ የመሰከረለት። በአንድ ወቅት ግን ይሄ ሰው አንድ ናባል የተባለ፣ ናባል ማለት ሰነፍ ማለት ነው። እንደ ስሙ ስንፍና አድሮበታል ትላለች ሚስቱ በዚህ ስፍራ። ይሄ ሰው ዳዊትን አስቆጣ። በጎቹን ሊሸልቱ፣ ያው እንደምታውቁት በጎች ጸጉራቸውን ይሸልታሉ ከድሮ ዘመን ጀምሮ። ለዛ ዓላማ ብዙ፣ በጣም ብዙ በጎች በእረኞች ተይዞ ሲሄዱ እነ ዳዊት አገኟቸው። ዳዊት ደግሞ በዛ ሰዓት ከሳኦል እየሸሸ ነው። ሽፍታ በሉት። ወደ 200 300 የሚሆኑ ወታደሮች አብረውት አሉ። ሲሄድ አገኛቸው። አሁን ዳዊት ዘርፎ ቢሄድ ማንም አይጠይቀውም። ምክንያቱም already ከንጉሱ ተጣልቶ ጫካ ለጫካ የሚንከራተት ሰው ነው። በዚህ ላይ ደግሞ ወታደሮቹ ምግብ ያስፈልጋቸዋል። ግን ዳዊት ከሁኔታው የተነሳ ነገሩ በማይመች ጊዜም በሚመች ጊዜም እግዚአብሔርን የሚያስብ ስለነበር ይህን አላረገም። ጨዋ ሰው ነበር። ግን ምን አረገ? በምትኩ ስለመሸባቸው ሰዎቹን ኑ አጥር ሁኑና ዙሪያውን ተኙና በጎቹ በአውሬ እንዳይበሉ አለ፣ ጠብቁ አላቸው። እንደዛ ጠበቁ፣ አሳደሩ። ከዛ በኋላ ወታደሮች፣ ሁለት ወታደሮች አብሮ ልኮ ለናባል መልእክተኛ ላከ። በጎችን ጠበቅን፣ በተቻለን መጠን ይሄው አሁን ደግሞ ወደ አንተ እንዲመለሱ አድርገናል እና በጎች ሸልተሃል። ያን ጊዜ ደግሞ የድግስ ጊዜ ነው ይታወቃል፣ በጎች ከተሸለቱ እና እባክህ እጅ መንሻ ነገር እንድትልክልኝ ዳዊት ብሎሃል ብላችሁ ንገሩት አለ። መጥተው ነገሩት ለናባል እረኞቹ፣ እባክህ በጣም ጥሩ ሰዎች፣ ይሄው በጎቻችን እንደዚህ ጠብቀው አብረውን ከአውሬ ታድገውናል እና እጅ መንሻ ብለዋል ሲባል ናባል ዳዊት ተብሎ ሲነገረው ዳዊትን አያውቅም። ገባ? በእስራኤል ዳዊትን አለማወቅ በጣም የሚገርም፣ ከ information በጣም የራቀ ሰው ነው እውነት ለመናገር። ምክንያቱም እስራኤልን የታደገ ጎልያድን የሚያህል ገሎ አገር ከጫፍ እስከ ጫፍ ገጠሬው ከተማው የሚያውቀውን ሰው ይሄ ትልቅ አንድ investor አያውቀውም፣ አያውቀውም። ማን ነው የእሴይ ልጅ አለ። ማን ነው ዳዊት? የማንም ሽፍታ ከጌቶቻቸው ኮብልለው ጫካ ለጫካ ይሄዳሉና ምግቤን አንስቼ ለማንም ነው የምሰጠው፣ ሂዱ ከዚህ አለ። ከዛ መጥተው እንዳለ እንደወረደ ነገሩት። ይኸው ሂዱ ከዚህ ብሎናል አሉት። እኔን አለ፣ እኔ ሽፍታ እኔን? አዎ። ዳዊት ከዛ በኋላ መነጋገር አቆመ ከሰዎቹ ጋር፣ ሰይፉን ታጠቀ። ከኔ ጋር የምትወጡ ነው አለ። ወታደሮቹ አብረው ተከተሉ። ዳዊትን እከል ምንም የሚናገረው የለም። መጽሐፉ ግን የልብ ስለሚጽፍ እንዲህ ይላል። ዳዊትም እንዲህ አለ፣ በናባል ቤት አንድ ወንድ ዛሬ አያድርም አለ ይላል። ምን ሊያደርግ ነው? ጨረስኳቸው አለ። በቃ ጎልያድን አንገቱን የቆረጥኩኝ ደግሞ ለማንም ይሄንን አይነት ነገር ገባ ኃይል አለ በእጄ አላወቅም አለ። ሄጄ አንገቱን ቆርጠዋል። እሱም ብቻ አይደለም ወንድም የሚባል እዛ ቤት አይኖርም ብሎ እየገሰገሰ በቁጣ አስቡት። ዳዊት ማለት አንበሳና ድብ በእጁ የሚገነጥል ጀግና ነው። ኃያል ነው፣ ብርቱ ነው። ማን ወንድ በፊቱ የሚቆም የለም። ያ ነው ዳዊት አሁን እየተቆጣ ሲሄድ ወታደሮቹ እንኳን ጌታዬ እንዲና እንዲህ ብለው ሊመክሩት ሀሳብ ሊሰጡትም አይችሉም። ተቆጥቷል። እየገሰገሰ እየሄደ እያለ ግን አንዲት ሴት ከአህያዋ ላይ ዘላ ወርዳ በመንገድ ላይ፣ እሱ ከዛ ሲመጣ እሷ ከዚህ የምትመጣ ሴት ማለት ነው። ወረደችና በእግሩ ስር ወደቀች። እባክህ ጌታዬ የኔን ኃጢአተኛውን ኃጢአት ይቅር በል አለች። የኔን የበደለኛዋን ሴት ኃጢአት ይቅር በል አለች። ዳዊት ደነገጠ። እሱ የተጣላው ከወንድ ጋር ነው። ቢያንስ በጾታ እንኳን አይመሳሰሉም። ማነሽ አላት። ቀጥታ እከሊት እባላለሁ፣ የመጣሁት ከዚህ ነው አላለችውም። እንዲህ አለችው፣ የእግዚአብሔርን ጦርነት ስለምትዋጋ አለችው።
እግዚአብሔር ለጌታዬ የታመነን ቤት ይሰራል። ያሳድድህ ዘንድ ነፍስህንም ይሻ ዘንድ ሰው ቢነሳ ከወንጭፍ እንደሚጣል የጠላቶችህን ነፍስ ይጥላል። እጅህን ከደም ከልክል፣ ተው። እዚህ ያደረሰህ እግዚአብሔር አይደለም ወይ? የራስህን ጦርነት ገባህበት። እንጀራ አልበላሁም ብለህ ልትገል ነው። እጅህን መልስ አለችው። ሰይፍህን ወደ ሰገባ አስገባ። እግዚአብሔር የሰጠህ የእግዚአብሔርን ጦርነት እንድትዋጋ ነው እንጂ የራስህን ጦርነት እንድትዋጋ አይደለም አለች። ማነሽ ሲላት ባለቤቴ ናባል ይባላል፣ ስንፍና አድሮበታል። ወታደሮችህ እኔን ቢሆን ኖሮ ቀጥታ ያገኙ ይኖሩ እንዲህ አይነት ምላሽ አይሆንም ነበር። እነሱ ከሄዱ በኋላ ሰምቼ ይሄው እጅ መንሻውን ምግቡንም ሁሉን ነገር አዘጋጅቼ በአህያ ጭኜ መጥቻለሁ። ይቅር በለን፣ መጥተህ ሰው አታጥፋ አለችው። ዳዊት አያትና ይህንን አእምሮ ያሰብሽበት፣ ይህንን ያሰብሽበት አእምሮሽ የተባረከ ይሁን አላት። እጄን ከደም ከልክለሻል። በጣም የገረመኝ ነገር እቺ ሴት ነብይ ናት ማለት ትችላላችሁ። ምን እንዳለች ታውቃላችሁ? እግዚአብሔር ቤት ይሰራልሃል አለችው። አንተ ንጉሥ እንደምትሆን ነው አለችው። ግን አለችው አሁን እጅህን በደም ከለወስከው አንደኛ እንቅፋትና የህሊና ጸጸት ይሆንብሃል። ምናልባትም ከምትሄድበት የህይወት አካሄድ ያስቆመሃል። እስራኤልን አድን ነው እንጂ እስራኤልን ግደል አልተባልክም። ሰውየው ይነስም ይብዛም የእስራኤል ወገን ነው። ልትገለው አይገባም። ልታጠፋው አትችልም አለች። ተው ስትለው ዳዊት ቅርብ ነው ልቡ። አሜን በሉ እስቲ። አንዳንድ ሰው መልአክ መጥቶ ሰይፍ ማነው ክንፉን ቢያራግብም የማይመለስ አለ። አንዴ ከተቆጣ ገባል። እሄዳለሁ ካለ እባክህ ብለው ቢያደገድጉለትም no እሄዳለሁም ይላል። እንደዛ እንዳትሆኑ። ሰው ምክር መሀል ላይ ሲመጣ ተመለሱ። አሜን በሉ እስቲ። ደንግጡ። Okay እግዚአብሔር ይሆናል የላከው በሉ። እና እቺ ሴት ይህንን አለች። የሚገርማችሁ በጣም ይገርመኛል። ዳዊት ልክ ሲመለስ እግዚአብሔር ተነሳ። ናባል አሁን ምንም አያውቅም። እሱ እንዳውም ዝግጅት ነው እንደነገርኳችሁ፣ እዛ በግ ተሸልቷል፣ ሰፈር ጠርቶ ጎረቤት ጠርቶ ድግስ ተደግሷል። እየበሉ እየጠጡ ነው ያሉት። መጣች አቢጌል። ስትመለስ እሱ እዛ ይጫወታል፣ ይስቃል። ሀገር ሰላም። ሰይፍ በሩ ድረስ ደርሶ እንደነበረ አያውቅም። ለሞት አንድ እርምጃ እንደቀረው አያውቅም። ከዛ ገባች። ምን እያደረግህ ስትለው ሰላም ነው ምናምን ስለ ና እንዴ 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 ወደ ጓዳ ብላ አስገብተው ዛሬ ሞተህ ነበር አለችው። ምን ነው? ያ ሽፍታ ያልከው ሰውዬ ጎልያድን የገደለ ንጉሥ ሳኦል ካሁን ካሁን ዙፋኔን ይቀማኛል ብሎ የሚያሳድደው ሰውዬን ሽፍታ ያልከው ገሎህ ነበር፣ በመንገድ እኔ ነኝ ያስጣልኩ ስትለው ወደቀ ሰውዬው። Faint ሰራ፣ ኮማ ውስጥ ገባ። Immediately ወደቀ፣ ልቡ በውስጡ ሞተ ይላል። ከተወሰነ ቀን በኋላ ተሰናበተ። አንተ ከተውክ እግዚአብሔር ይገባበታል። አንተ ከሄድክበትና እስከ መጨረሻው ካደረግከው ግን ተጠያቂ ነህ። ምንድን ነው እዚህ ጋር ታዲያ አሁን ከምናነሳው ሀሳብ ጋር የሚሄደው ብላችሁ ካላችሁ የእግዚአብሔርን ጦርነት ስትዋጋ ነው የሚያምርብህ። ድል አድራጊነት ያኔ ነው። ከፍልስጤም ጋር ስትዋጋ፣ አዎ። ህዝብህን ለመታደግ ስትል፣ አዎ። አሁን ግን የራስን ጦርነት አልበላሁም ብለህ፣ ክብሬ ተነካ ብለህ፣ የኔ የሆነው ነገር አለቀ እንደዚህ ይሆናሉ ብለህ ውጊያ ብታውጅ ድል አድራጊ አትሆንም አለችው። ወገኖቼ የምትዋጉት ውጊያ የማንን ነው? እየተዋጋችሁ ያላችሁት ሰልፍ የማን ነው? እዚህ ጋር clear ማድረግ የምፈልገው ነገር አለ። አንዳንዴ የውጊያችን ዓላማ ሽፋኑ ሌላ፣ ውስጡ ሌላ ይሆናል። ገባችሁ? አንዳንድ ሰዎች ለእግዚአብሔር ቤት ቀንቼ ነው ብለው ይነሳሉ። በመሰረቱ አንድ ነገር ልንገራችሁ። እግዚአብሔር ቀንተው ሰይፍ የሚያነሱለት ሰዎች አይፈልግም። አሜን በሉ እስቲ። እንዴ ሁሉ በእጁ የሆነ ኃያል አምላክ እኮ ነው። የኔን እርዳታ አይፈልግም። እና ለችግራችሁ ምክንያት even በእግዚአብሔር ቤት ይሁን ከእግዚአብሔር ቤት ውጭ ይሁን ጠብና ጥላቻ፣ ዱላ፣ ዘራፍ መባባል ውስጥ ካስገባ ያን ውጊያ መፈተሽ ያስፈልጋል። ከጌታ ነው ለጌታ ነው። ብዙ ጊዜ ቅድም እንዳልኩት ሽፋኑ ሌላ ይሆንና ውስጡ motive ግን ሲመረመር የኛ ክብር፣ የኛ ማንነት፣ ሰልፉ የኛ ይሆናል። እንደ አማኝ እንደዛ እንዳይሆን መጠንቀቅ ያስፈልጋል። ምንም ነገር ስናደርግ ይህን የማደርገው ለምንድን ነው ብለን መጠየቅ አለብን። አሜን በሉ እስቲ። ሀሳብ እንኳን ስትሰጡ ለምንድን ነው የምሰጠው ያን ሀሳብ?
አድናቆትና appreciation እዛ ጋር wow ለማስባል ነው ወይስ ከጥቅም አንጻር ነው? ይህም ማሰብ ያስፈልጋል። ምንም ነገር ስናደርግ ነግሬያችኋለሁ አይደል? ከዚህ በፊት አንድ ባልና ሚስት የሆነ ቦታ እራት ተጋብዘው በጣም ብዙ የተማሩ ሰዎች ያሉበት ነው። እዛ ቁጭ ብለው ሲጨዋወቱ ወንዶቹ ያወራሉ። የሚያወሩት ስለ አንድ ጉዳይ ነው እና ያንን ወሬ እያንሸራሸሩ እያወሩ ሴቶቹ ያው ዝም ብለው ነው የሚሰሙት። እቺ ደግሞ ባሏ ተጋብዛ የሄደችው አንደኛዋ ማለት ነው፣ አሁን ላወራት የፈለግኳት ሴት ባሏ አያወራም አያወራም፣ ዝም ብሎ ነው የሚሰማው። Okay ይላል ሌሎቹ ሲያወሩ። ከሁሉ በላይ ደግሞ ስለ ነገሩ እውቀት ያለው እሱ ነው። ገባችኋል? ከሁሉ በላይ እውቀቱ ያለው እሱ ነው። እና ተናደደች። እንዴ ቢያንስ ሀሳብ አይሰጥም እንዴት ዝም ይላል ብላ okay ይላል እሱ። አረ ይላል፣ ያንን የሚሰማ okay ይገርማል ይላል። ይሰማል ይሰማል ይሰማል። መጨረሻ ላይ ጨዋታውም ተጠናቆ ወደ ቤት ሄዱ። አበደች እሷ መንገድ ላይ ግን ምን ሆነህ ነው አለችው። እንዴት ምን አረኩ አላት። እንዴት ሀሳብ አትሰጥም ቢያንስ አትናገርም አለችው። አይ አለ የሚናገሩት ሁሉ በጣም የሚገርም ነገር ነው አለ። ሁሉም በጣም ድንቅ ድንቅ ነገር ነው የሚናገሩት። ደግሞ የሚሰማውን ሁሉ ማላቀው ነው አላት። እኔ ብናገር ማቀውን ነው የምናገረው አለ። እነሱ ግን ሲናገሩ ማላቀውን ነው የምሰማው፣ ለዚህ ነው አላት። ገብቷችሁ እንደሆነ ገባ። ምንድን ነው አሁን ይሄ ሰው ልናገር ቢል እዛ ጋር impress ማድረግ ይችላል። ግን አላማው ያ አይደለም። በቃ መማር ነው የፈለገው። ይህን ማድረግ ሁሌ ልክ ነው ማለት ላይሆን ይችላል። አንዳንድ እውቀታችንን share የምናደርግበት አለ። ግን motive ሲጠብቅ ነው። Okay እነሱ የሚሉትን የማላቀውን የሰማሁት ብለዋል። ወገኖቼ የምንዋጋው ውጊያ የማን ነው? ገላትያ ምዕራፍ 5 ቁጥር 15 ላይ የእግዚአብሔር ቃል እርስ በርሳችሁ ብትነካከሱ እርስ በርሳችሁም እንዳትጠፋፉ ተጠንቀቁ የሚል ቃል አለ። እርስ በርሳችሁ ስትነካከሱ እርስ በርስ እንዳትጠፋፉ የሚል ይገርማል። መጽሐፍ ቅዱሱ ሰይጣን እንዳያጠፋችሁ አይደለም የሚለው። ሰይጣንን አማኞች ተግተው ከተቃወሙት ይርቃል፣ ይባረራል። እርስ በርስ ግን በሌላ motive ሰዎች ከተያዙና ከእግዚአብሔር መንገድ ከወጡ ግን እርስ በርስ ልንጠፋፋ እንችላለን ይላል። ውጊያችን የማን ነው? እግዚአብሔርን ለማስከበር የእግዚአብሔርን ጦርነት የሚዋጉ አማኞች ድል አድራጊ ናቸው። ይሄ እስካሁን የምለውን ሀሳብ በደንብ የሚያጠናክረው በተለይ ያዕቆብ ምዕራፍ 4 ቁጥር 1 ላይ የእግዚአብሔር ቃል የሚለው ሀሳብ ነው። ያዕቆብ መልእክት ምዕራፍ 4 ቁጥር 1 በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም ይላል። ትገድላላችሁ ይላል፣ በብርቱ ትፈልጋላችሁ፣ አታገኙም። ትጣላላችሁ፣ ትዋጋላችሁ ይላል። በክፉ በምቾቶቻችሁ ትከፍሉ ዘንድ ይላል። ምንድን ነው ይሄ ክፍል የሚለው? ጦርና ጠብ ሰማለሁ አለ ያዕቆብ በመልእክቱ ለሚጽፍላቸው፣ መልእክቱን ለሚጽፍላቸው ሰዎች ነው ይሄን የሚለው። በመካከላችሁ ጦርነት አለ፣ ጠብ አለ። ጦርነት ሲል እንግዲያው መሳሪያ ይዞ ማለት አይደለም፣ ያለውን ጭቅጭቅና ክርክር ነው። እና በጣም ያስደነቀኝ ነገር ምን አለ? የዚህ ምክንያቱ ደግሞ cause ኡ ምንድን ነው ብዬ ሳጠናው አለ በብርቱ ፍላጎት አላችሁ አለ። Motive ኣችሁ በክፉ ምኞት ትመኛላችሁ ነው። ይሄ በምቾቶቻችሁ የሚለው with wrong motive ነው የሚለው በ NIV ስታዩት እና በተበላሸ የልብ ዝንባሌ ነው ልመናችሁ እንኳን እና የተበላሸ ሀሳብ ይዛችሁ ነው የምትሮጡት። ስለዚህ አይሆንላችሁም አላቸው። ትዋጋላችሁ ይላል። ውጊያችሁ ድል አያመጣም። የው የእግዚአብሔርን ውጊያ ስትዋጋ በጸሎት ብርቱ ትሆናለህ። ምክንያቱም ውጊያ ከደምና ከስጋ ጋር እንዳልሆነ ታውቃለህ። ውጊያሽ ከሰው ጋር እንዳልሆነ ታውቂያለሽ። የእግዚአብሔርን ጥለሽ ስትወርጂ ወይም የእግዚአብሔርን ጥለሽ ስትወርድ ግን immediately ውጊያ ከሰው ጋር ይሆናል። ሰው መክሰስ፣ ሰው መወንጀል፣ ሰው ምናምን ካበዛ ውጊያው ያ የእግዚአብሔር አይደለም። እግዚአብሔር እዛ ውስጥ የለበትም።
አንዳንዴ እግዚአብሔር እንድናልፍበት የሚፈልገው ነገር አለ። ይህን እወቁ። እንድናልፍበት የሚፈቅዳቸው የህይወት መንገዶች አሉ። ቅርጽ የሚያስይዙ፣ shape የሚያስይዙ። ህመም አላቸው ወይ? ምንም ጥያቄ የለውም። በቃ ያሳልፍሃል። አንዳንዴ አያማክርም፣ ምን አይልም፣ ዝም። እንደውም በዛ pain ውስጥ ስትወስድ ጮህ ሁሉ ዝም ይላል። አንዳንዴ ዝም። አረ ጌታ ሆይ የት ነህ? ጭጭ። እነ ዳዊት እንደዛ ብለዋል። ምን ነው ርቀህ ቆምክ ብለዋል። ወደ እኔስ ቤት የምትመጣው መቼ ነው ብለው ጸልየዋል። ሌላ ቤት ድግስ ሲደገስ እያዩ እነሱ ጋር መከራ ሆኖባቸው ያለፉበት ጊዜ አለ። መጽሐፍ ቅዱስ ጳውሎስም ለጢሞቴዎስ ሲናገር እንዲህ ብሎታል። ሁለተኛ ጢሞቴዎስ 4:7 ላይ መልካሙን ገድል ተጋደል፣ sorry፣ ይሄኛውን ቀጥሎ ላንበው። አንደኛ ጢሞቴዎስ 6:12 ላይ ምን ይላል? መልካሙን የእምነት ገድል ተጋደል፣ የተጠራለትም በብዙ ምስክሮች ፊት የተመሰከረለት የዘላለምን ሕይወት ያዝ ይላል። መልካሙን የእምነት ገድል የሚለውን ይሄ መልካሙን ጦርነት ነው የሚለው በሌላው ትርጉም ገድል የሚለውም ያው እሱኑ ለማሳየት ነው። መልካሙ ጦርነት የሚባል አለ፣ መንፈሳዊ ነው፣ እሱ ስጋዊ አይደል። ያንን ተጋደል ተዋጋ ብሎ ጳውሎስ ይመክረዋል። ለመሆኑ ምን ማለታችን ነው? ይሄ መንፈሳዊ ጦርነት ወይም የእግዚአብሔርን ጦርነት ስንል አንድ መሰረታዊ እውቀት ልጣልላችሁ። እግዚአብሔር ያለበት ውጊያ ማለት ነው። መንፈሳዊ ስንለው ወይም እግዚአብሔራዊ ስንለው እግዚአብሔር ያለበት፣ በውጊያ ውስጥ እግዚአብሔር ገብቶ ሲያግዝሽ ማለት ነው፣ ሲያግዝህ ማለት ነው። አሁንም የዳዊት ታሪክ ጋር ይመልሰናል። በሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ይኸው በሳኦል ቤትና በዳዊት ቤት ብዙ ዘመን ጦርነት ሆነ ይላል። የሚገርማችሁ ቅድም እንደነገርኳችሁ ዳዊት በጣም ብዙ ጦር ያለው ሰው አይደለም። Even ይኸው አሁን እንደምናየው እንደ ናባሉ ራሱ የማያውቁት አንዳንድ ሰዎች ሁሉ የማያውቁት ሁሉ አለ። ሳኦል ግን የሀገሪቱ መንግስት ነው። መከላከያ ሚኒስትር በእጁ ነው። ገንዘብ ሚኒስቴር፣ የተለያየ የፈለገውን ቢያዝ ከምድር ከሀገሪቱ ጠርዝ ጠርዝ ድረስ የሚሰማ ንጉስ ነው። አሁን ይሄና ዳዊት ተዋጉ የሚለው በመሰረቱም አብሮ የሚሄድ ነገር አይደለም። ጦርነት ለብዙ ዘመን ሆነ ይላል። Of course ዳዊት አልተዋጋውም፣ ሳኦል ነው እያባረረው የነበረው። የገረመኝ ግን ምን መሰላችሁ? የዳዊት ቤት ይሄ ምስኪን የሚመስለው፣ ተራ የሚመስለው፣ ሽፍታ የሚመስለው ሰውዬ የእሱ ቤት እየበረታ ሲሄድ ያ የንጉሱ የከበረው ሰውዬ ግን የእሱ ቤት እየወደቀ ወይም እየደከመ የሚሄድ ሆነ ይላል። ሚስጥሩ ካላችሁ ከዳዊት ጋር እግዚአብሔር ነበር። እግዚአብሔር ያለበት ቤት ትንሽ ቢመስልም ትልቅ ነው። እግዚአብሔር የሌለበት ቤት ትልቅም ቢሆን እግዚአብሔር ከሌለበት ትንሽ ነው። እና መጨረሻ ላይ እንደምታውቁት ታሪኩን ሳኦል አሟሟቱ እንኳን የማያምር በጊልቦዋ ተራራ ላይ በጦር ተወግቶ ሞቷል። ዳዊት ግን በዘመኑ ሁሉ በጥንቃቄ ሄዶ በአልጋው ላይ በስተርጅና እንዳረፈ ታያላችሁ። ወገኖቼ ዛሬ የምትዋጉት ጦርነት የማንን ነው? እግዚአብሔር እንዲህ ይመክራችኋል። የራሳችሁን ውጊያ ከተዋጋችሁ አታሸንፉም። የእግዚአብሔርን ጦርነት የምትዋጉ ከሆነ ግን ድል አድራጊ ናችሁ። እሺ፣ ወደሚቀጥለው ነጥብ ልለፍ። ስድስተኛ አሸናፊ ህይወትን መለማመድ የሚለው አሸናፊ አማኝ ምን ይመስላል የሚለውን ፍጻሜውን ወይም ብድራቱን ማየት የቻለ ሰው አሸናፊ አማኝ ነው። ፍጻሜውን ወይም ብድራቱን ማየት የቻለ ሰው ዕብራውያን 11:25 ላይ የእግዚአብሔር ቃል ይሄንን ይላል። ዕብራውያን 11:25 ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሥንም ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበር፣ የማይታየውን እንደሚታይ አድርጎ ጸንቷልና ይላል። ይሄ እንግዲህ ስለ ሙሴ የተነገረ ነው። ይሄን ክፍል ሳይ አንዳንዴ ራእይ የሚያስከፍለው ዋጋ ታያላችሁ። ሙሴ ቤተ መንግስት ነው የኖረው። ሁሉ ነገር የሞላው ነው። የጎደለበት ነገር የለም። ገና ከህፃንነቱ ጀምሮ እሱ ሌላ life አያውቅም። እንደምታውቁት ውሃ ዳር ተጥሎ ነው የተገኘው። ቤተ መንግስት ነው ያደገው። የጎደለበት ሰው አይደለም። ሁሉ ነገር የተሟላለት ነው። ግን ራእዩ በውስጡ የተሸከመው ነገር ያንን ቤት እንዲጠላው አድርጎታል። ወይም ያንን ሁኔታ እንዲንቀው አድርጎታል። ሌላ ነገር እንዲመኝ አድርጓል። ይሄም መጽሐፍ ቅዱስ ሲናገር ለጊዜው ከሚገኝ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ብሎ ለምን ስንለው ብድራቱን ትኩር ብሎ ተመልክቷል ይላል። ፍጻሜውን ያየ ሰው ነበር። ብድራቱ ውጤቱን እግዚአብሔር ያየለትን ነገር አሻግሮ ማየት የቻለ ሰው እንደነበረ ይህንን ክፍል ስናይ መረዳት እንችላለን። ወገኖቼ፣ አንዳንድ ነገሮች እንደ ዘር ናቸው። ዘር ገበሬ ያው እንደው ከድሮ ዘመን ጀምሮ እየወረደ እየተዋረደ ማለት እየመጣ ነገር ስለሆነ ስለምናውቀው ነው እንጂ ሰው ያለውን ሄዶ መሬት ላይ በትኖ expect ማድረግ አይከብድም። አሁን ግን እኛ ስለምናውቀው ነው መቼም አይደል፣ ስለ ግብርናው የተለመደ ነገር ስለሆነ ነው እንጂ ገበሬ በእምነት ወስዶ ያለችውን ነገር ይበትናል። ከዛ መጥቶ አረሙን እያረመ ተስፋ አድርጎ የመከር ወቅት ሲመጣ ያጭዳል። ህይወት አንዳንዴ እንደዛ ነው። ዛሬ በጎ አድርጋችሁ ዛሬውኑ ላይከፈላችሁ ይችላል። ይሄ ማለት ግን ምንም ውጤት የለውም ማለት አይደለም። በውስጥ ታዋቂነት እየተሰራ ያለ ነገር አለ። መልካምነት ሁል ጊዜ በብድራት የሚከፍል ነው። ኢየሱስ የተባረከ ይሁን። ራእይ ላይ፣ ራእይ ምዕራፍ 2 ቁጥር 26 ላይ ድል ለነሳው እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ ጋር በዙፋኑ ላይ እንዲሆን እሰጠዋለሁ ይላል። ቅድም ያነበብኩት ክፍል ነው። ድል ለነሳው እስከ መጨረሻው ስራዬን ለጠበቀው ይላል። ድል ለነሳው ይልና እስከ መጨረሻው ስራዬን ለጠበቀው ይላል። ይሄ ድል መንሳት አሁንም በዚህ ክፍል ላይ እንደነገርኳችሁ እስከ መጨረሻ ድረስ መሄድን የሚጠይቅ እንደሆነ ያሳየናል። ፍጻሜያቸው እስከ ፍጻሜው ድረስ ለመሄድ የቆረጡ ሰዎች ከእግዚአብሔር ዘንድ ክብር የሚያገኙ ናቸው። ያው እኔ ደስ የሚለኝ አንድ ስለ ጌታ ሳስብ ሰዎች ቢያበላሹ አይጥልም። አሜን በሉ እስቲ። ሰዎች አጠፋችሁ ብሎ በቃ ከእንግዲህ በኋላ ከኔ ጋር አትቀጥሉም አይላቸውም፣ አይጥላቸውም፣ አይጥለንም። መልሶ restore አድርጎ የሰዎችን የህይወት አካሄድ ያስተካክላል። ይሄ ሲባል ዋጋ አያስከፍሉም ማለት አይደለም። የምናበላሻቸው ነገሮች ውጤት አላቸው። ነገር ግን እግዚአብሔር እንዲጥለን ግን አያደርጉም። አዲስ እንደገና ሰርቶ አበጃጅቶ ሰዎችን እንዲቀጥል የሚያደርግ ነው። በቅርብ አንድ መጽሐፍ ላይ ሳነብ ዶክተር ቢሊ ግራሃም የጻፉት መጽሐፍ ነው። How to be Born Again የሚል መጽሐፋቸው ላይ የጻፉት አንድ ታሪክ ነው። በስኮትላንድ አንድ በህብረት ሆነው አሳ አጥማጆች ነበሩና በእነሱ ታሪክ ዙሪያ ነው የጻፉት። እነኚህ በ group የሚሄዱ ጓደኛሞች አሳ ያጠምዳሉ። አሳ ያጠምዱና ከዛ በመሃል ሻይ ቡና ለመጠጣት ወደ አንድ ሻይ ቡና ማያ ቦታ እንደ ካፌ አይነት ነገር ማለት ነው ወይ ሻይ ቤት ነገር ይገባሉ። እና ቤቱ ታድሶ ገና ነጭ ተቀብቶ ምናምን ነውና ቁጭ ብለው እየተጫወቱ እያሉ አንደኛው ያወራል ስላጠመደው አሳ ትልቅነት እያወራ እያለ አስተናጋጁ ሻዩን ይዞ ልክ ሲመጣ ከዛ ይገርማችኋል በጣም ትልቅ ነው አይነት ብሎ እንደዚህ ሲል ከእጁ ላይ ሻዩን ይመታዋል። ከእጁ ላይ ሻዩን መምታቱ አይደለም የሚገርመው፣ ገና የታደሰው ንጹህ ግድግዳ ላይ እንዳለ ወስዶ በ color አረገው ማለት ነው። Mess አደረገው። ግድግዳው ላይ እንዳለ ተደፋ። ይሄን ሰዓት ሰውየው በጣም ደነገጠ። የሚናገረውና በጣም ይቅርታ፣ በጣም ይቅርታ አለ። በቃ ተሸማቀቀ ይላል። ከዛ ግን አንድ ሰው ከዛ ጋር ብድግ አለ። ብድግ አለና ተረጋጉ፣ don't worry አለ፣ አትጨነቁ አለ። እሺ ብለው ተረጋግተው ሲያዩት ወዲያው ከቦርሳ ውስጥ እርሳስ አወጣ።
እና ምን ሊያደርግ ነው ብሎ ሲጠብቁት እዛው ላይ የሆነ ነገር ማድረግ ጀመረ። ከዛ ሲታይ በጣም በጣም የሚያምር እንስሳ ሳለ። ይሄ ታውቁታላችሁ፣ red deer የሚባለው ይሄ ብዙ ቀንድ ያለው እንትን የለም። እሱን በጣም በሚያምር ሁኔታ ሳለው። ከዛ በኋላ ይሄ ሰው ሰር ኤድዊን ላንድሰር ነው የሚባለው። በአሜሪካ ሳይሆን በዓለም ታሪክ ውስጥ በጣም ታዋቂ ሰዓሊ ነው። ጉግል አድርጋችሁ ብታዩት የሚስላቸው ስዕሎች በተለይ ከእንስሳ ጋር የተያያዘ ነው እና ያንን በቃ የተወደደ ስዕል ሆኖ ሰዎች መጥተው የሚጎበኙት አይነት ሁሉ art እንደሆነ በዛ ተጽፎ ታገኛላችሁ። እና ምንድን ነው የሚለው መጨረሻው ታዲያ ዓላማው ምንድን ነው ይሄ የተነገረበት ሲባል mess ኣችሁን የተበላሸውን ነገራችሁን ወደ ክርስቶስ አምጡት፣ እሱ መልካም ስዕል ያለው ወይም መልካም የሆነ ነገር ያወጣለታል የሚል ነው። እግዚአብሔር የተመሰገነ ይሁን። በቃ ከተበላሸው ነገራችን ውስጥ ውበት ያለው ነገር ማውጣት የሚችል አምላክ ነው ያለን። አሜን ይባላል ወይ? ለዚህ ኢየሱስ የተባረከ ይሁን። ብድራታችሁን የምታውቁ ስንቶች ናችሁ? በፍጻሜ ከእግዚአብሔር ዘንድ ዋጋ እንዳለን የምናምን ስንት ነን? አማኝ ሆኖ አንዳንድ ሰው ስለ ቀጣዩ ከእግዚአብሔር ስለሚሆነው ነገር ብዙ ማመን አይፈልግም። ይሄ አይሆንም። እግዚአብሔር በብድራት በቤታችን ይመጣል። በተለይ ዳንኤል ምዕራፍ 12 ቁጥር 13 ላይ አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በዕጣ ክፍል ላይ ትቆማለህ የሚል ቃል አለ። እስከ ፍጻሜው ድረስ ሂድ ይላል። አንተ ግን ነው የሚለው። ብዙ ሰዎች በመንገድ ላይ ተሰነካክለው ሲቆሙ፣ አንተ ግን ቀጥል። ይሄን ሁሌ እነግራችኋለሁ። አንዳንዴ በህይወት መንገዳችሁ ላይ የማያበረታታ ነገር አለ። በቃ እንድትዝሉ እንድትደክሙ የሚያደርግ። በሌሎች ላይ depend አትሁኑ። እናንተ ራሳችሁ ራዕይ ይኑራችሁ፣ vision ይኑራችሁ እስከ መጨረሻው ለመሄድ ሁኔታው ምንም ይሁን። ያ ሁሌ የምናወራለን። ስራ ሲኖር አሁን በ summer ስራ የሚሄድ ሰው በክረምት ስራ አይቀርም እዚህ ሀገር አይደለም። ግን በክረምት ያለው ሁኔታ ይጋብዛል እንዴ? አይጋብዝም አይደለም። እዚህ ድረስ በረዶ ቢሆን በቃ ለዛ የሚመጥን ጫማ ይደረጋል። ከውስጥም ሌላ ልብስ ተለብሶም ከላይም ጃኬት ተደርቦ ምን ተብሎ ይኬዳል። ለምን? በቃ ስራዬ ነው ብሎ ሰው ስለያዘው። በምክንያት የምንቆም ሳይሆን በምክንያት የምንሄድ መሆን መቻል አለብን። እስከ መጨረሻው መሄድ። በቃ ሲል no አልበቃም፣ እሄዳለሁ፣ እግዚአብሔር እስካየልኝ ድረስ እጓዛለሁ የሚል ጠንካራ መንፈስ ያለው ሰው እንድንሆን እግዚአብሔር ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሮሜ 8:18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደለ ቆጥራለሁ ይላል። ጳውሎስ በዚህ ክፍል ላይ የሚነግረን ምንድን ነው? ክብር ከፊታችሁ አለ። አሁን ያላችሁበትን ስቃይ መከራ አትዩት። እግዚአብሔር ከዚህ ያለፈ ነገር አለው ነው የሚለን። እህቶቼና ወንድሞቼ እግዚአብሔር በሕይወታችሁ ያለውን ነገር ጠላት እንዳይሰርቃችሁ አጥብቃችሁ ያዙ። ሰይጣን ሁሌም አያርፍም። ሌባው አይደለም የሚለው መጽሐፍ ቅዱስ ሊሰርቅ፣ ሊገድል፣ ሊያርድ እንጂ ስለ ሌላ አይመጣም ይላል ዮሐንስ 10:10 ላይ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሰይጣን ከተዋጋችሁ የሆነ ነገር እናንተ ጋር አለ ማለት ነው። እንዲህ የሚባል አባባል አለ፣ ሌባ ባዶ ቤት አይሰብርም ይላሉ። የሚሰረቅ ነገር ካለ አይደለም። እንዲሁ በሕይወታችን የሆነ ነገር አለ ማለት ነው ትግል ከበዛ። ስለዚህ ዛሬ እንደ አማኝ ከዚህ ከመድረክ ላይ የምናገረው ሐሳብ እግዚአብሔር እስከ መጨረሻው ድረስ ለመሄድ የቆረጡ ሰዎችን እንደሚያከብር ነው፣ ወይም ድል አድራጊ እንደሚሆኑ ያስታውቀናል። ማቴዎስ 6:34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፈቱ ይበቃዋል የሚል ቃል አለ። በሕይወታችሁ ዘመን ስለ ነገ አትጨነቁ። ሰይጣን አንዳንዴ የማናቀውን ነገን ሊያስፈራራን ይፈልጋል። በማናቀው ነገ no፣ ዛሬን ያኖረኝ እግዚአብሔር ነገም ያኖረኛል፣ በሕይወቴ እግዚአብሔር ይቀድማል ብለን እንደ አማኝ ወደፊት መራመድ ይኖርብናል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የራሱን ጦርነት የማይዋጋና ፍጻሜውን ወይም ብድራቱን ማየት የቻለ ሰው አሸናፊ አማኝ ይሆናል የሚለውን በዚህ መልክ አይተናል። እስቲ አንገቶቻችሁን ዝቅ አድርጉና እንጸልይ።